የኢቢኤሱ ተወዳጅ ጋዜጠኛ ትንሳኤ ብርሃኔ ወይም ትንሱ ባለፈው ሳምንት በኢቢኤስ ቴሌቪዥን ተላልፎ በነበረው እሁድን በኢቢኤስ ፕሮግራም ላይ ቀርቦ ከስራ ገበታው የጠፋበትን ምክንያትና ደርሶበት የነበረውን ችግር በማስረዳት በቅርቡም ወደ ስራ ገበታው እንደሚመለስ ገልጾ ነበር። ነገር ግን ይሄ ቃለ መጠይቅ በቴሌቪዥን ከተላለፈ በኋላ በፌስቡክ ገጹ ላይ ኢቢኤስ ቴሌቪዥንን የሚተች ጽሑፍ ለአድናቂዎቹ ስለማጋራቱ በተለያዩ የማህበራዊ ሚዲያ ገጾች ላይ እየተነገረ ይገኛል። እኛም ይህንን ጉዳይ በማጣራት ጋዜጠኛው አስተላለፈ የተባለውን መልእክትና አሁን ያለበትን ሁኔታ በአጭሩ እነግራችኋለን። በመቀጠል ደግሞ ስለ ዝነኛው ፖለቲከኛ አቶ ልደቱ አያሌውና ስለ ተወዳጁ ድምፃዊ ቴዲ አፍሮ ሰሞነኛ አነጋጋሪ ጉዳዮች እናስቃኛችኋለን። ውድ የቻናላችን ቤተሰቦች እንደምን ከረማችሁ? በዛሬው ዝግጅታችን ከሰሞኑን በማህበራዊ ሚዲያ ገጾች ላይ ትኩረት ከሳቡ ጉዳዮች መካከል ጥቂቶቹን መርጠን ስለ ጉዳዮቹ በአጭሩ ልናስቃኛችሁ ወደድን። ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። አብራችሁን ቆዩ። የኢቢኤስ ተወዳጁ ጋዜጠኛ ትንሳኤ ብርሃኔ ትንሱ ከረጅም ጊዜ መጥፋት በኋላ ከሰሞኑን ብቅ በማለት የጠፋበትን ምክንያት አሳውቆ ስለ መጪው ጊዜ እቅዱን በጥቂቱ ሲናገር ተደምጧል። ይህ ተወዳጅ ጋዜጠኛ ከስራ ገበታው ከመጥፋቱም ባሻገር ከጋዜጠኛ አስፋው መሸሻ ህልፈት በኋላ ጥሩ ስሜት ውስጥ እንደማይገኝና ከየትኞቹም ጋዜጠኞች በተለየ በሐዘን ስለመጎዳቱ በግልጽ ማየት ችለናል። የተለያዩ ፕሮግራሞች ላይም የሌሎች ባልደረቦቹን ስም ለመጥራት ፈልጎ የጋዜጠኛ አስፋውን ስም ተሳስቶ ሲጣራ በተደጋጋሚ ተደምጧል። በዚህም ጋዜጠኛ ትንሳኤ ካለበት የሐዘን ድባብ እንዲወጣ እረፍት ማድረግ አለበት በማለት አስተያየት የሰጡ ተመልካቾች ጥቂት የሚባሉ አይደሉም። ሆኖም ጋዜጠኛ ትንሳኤ ለተወሰኑ ጊዜያት ከሰራ በኋላ በድንገት ከስራ ገበታው ላይ ጠፍቶ ነበር። ይህም ጉዳይ በርካቶችን ያነጋገረና ከስራው ተሰናብቷል የሚሉ በርካታ ዜናዎች እንዲወጡ ምክንያት ሆኖ ነበር። ይሁን እንጂ ከሰሞኑን በኢቢኤስ ቴሌቪዥን የእሁድ መዝናኛ ፕሮግራም ላይ ድንገት ብቅ በማለት ስለነበረበት ሁኔታና በእነዚህ ጥቂት ጊዜያቶች ስላሳለፈው ከባድ ስቃይ ተናግሯል። ከባድ የአካል ህመምና የአእምሮ መታወክ እንደገጠመው በመግለጽ ከነበረበት ከፍተኛ የጭንቀት ጊዜ ለመውጣትም ብዙ መከራ ውስጥ ስለማለፉ ሲናገር ተደምጧል። በተለይ ደግሞ በግል ባህሪው አደገኛ ሱስ ተጠቃሚ መሆኑን በማመን አሁን ላይ ከነበረበት የሱስ ዓለም ሙሉ በሙሉ በሚባል ደረጃ መውጣቱን ተናግሯል። ነገር ግን ከነበረበት የሱስ ዓለም መውጣት እንደሚናገረው ቀላል እንዳልሆነና ሙሉ በሙሉ ለመውጣትም ብዙ ስቃይ ውስጥ ማለፍ እንደነበረበት ገልጿል። በተለይ ደግሞ የመጀመሪያዎቹ ሳምንታት እጅግ ከባድ እንደነበሩና በጭንቀት ብዛትም በራሱ ላይ በርካታ አደገኛ ጉዳቶችን ያደርስ እንደነበረ ፈገግ እያለ ተናግሯል። በዚህም አሁን ላለበት ሁኔታ ፈጣሪውን አጥብቆ በማመስገን በቅርቡም ወደ ስራ ገበታው እንደሚመለስ አሳውቋል። ሆኖም ይህ ቃለ ምልልስ በኢቢኤስ ቴሌቪዥን አማካኝነት አየር ላይ ከዋለ በኋላ ጋዜጠኛው በፌስቡክ ገጹ ላይ ኢቢኤስን የሚተች ጽሑፍ ለአድናቂዎቹ አጋርቷል የሚሉ አነጋጋሪ ዜናዎች መውጣታቸውን ቀጥለዋል። እኛም ባደረግነው ማጣራት ጋዜጠኛ ትንሳኤ ምንም አይነት ኢቢኤስን የሚተች ጽሑፍ አለማጋራቱንና ከናካቴውም ጋዜጠኛው የፌስቡክ ገጽ እንደሌለው አረጋግጠናል። ይህም ተግባር እንደተለመደው የጋዜጠኛውን ስም ለማጠልሸት የተደረገ እንደሆነና ሐሰተኛ መረጃ ስለመሆኑ ማወቅ ችለናል። በመቀጠል ስለ ዝነኛው ፖለቲከኛ አቶ ልደቱ አያሌው ወቅታዊ ሁኔታና ስለ ተወዳጁ ድምፃዊ ቴዲ አፍሮ ሰሞነኛ ጉዳዮች የያዝነውን መረጃ በአጭሩ እናስቃኛችሁ። ውድ ቤተሰቦች ቻናላችንን subscribe፣ ቪዲዮአችንን like እና share ማድረጉን አይርሱ። አብራችሁን ቆዩ። ታዋቂው ፖለቲከኛ አቶ ልደቱ አያሌው ከተወሰኑ ጊዜያት በፊት በሕክምና ምክንያት ከሀገር ውጭ መውጣቱ ይታወሳል። ታዲያ ይህ ፖለቲከኛ አሁን ላይ ሙሉ በሙሉ በሚባል ደረጃ ሕክምናውን በመጨረሱና ጤንነቱ በመመለሱ ወደ ሀገሩ ኢትዮጵያ ሊመጣ እንደሆነ የተለያዩ የማህበራዊ ሚዲያ ዜናዎች እየዘገቡ ይገኛሉ። ነገር ግን ከሰሞኑን የሰማነው ጉዳይ ከዚህ የተለየና አነጋጋሪ ነበር። አቶ ልደቱ አያሌው ከህመሙ አገግሞ ወደ ሀገሩ ኢትዮጵያ መመለስ ቢፈልግም የኢትዮጵያ መንግስት ወደ ሀገሩ መግባት እንደማይችልና ፍቃድ የከለከለው ስለመሆኑ መስማት ችለናል። ይህ ታዋቂ ፖለቲከኛ በፌስቡክ ገጹ ላይም ለመላው ሕዝቤ ይድረስልኝ በማለት ያጋራው ጽሑፍ በሰፊው እየተሰራጨ ይገኛል።
ከአትላንታ ወደ ኢትዮጵያ የሚወስደውን የኢትዮጵያ አየር መንገድ አውሮፕላን ለመሳፈር አየር ማረፊያ የተገኘ ቢሆንም አገልግሎት ሰጪዎቹ ፓስፖርቱን ሳይቀበሉትና በአሜሪካ የኢትዮጵያ ኤምባሲን አነጋግሮ የተለየ ፍቃድ ካልተሰጠው በስተቀር ወደ ኢትዮጵያ መሄድ እንደማይችል አሳውቀውታል። አቶ ልደቱ አያሌው እንደሚለው ፓስፖርቱ ጊዜው ያላለፈ እንደሆነ በመግለጽ እየተደረገ ያለው ጉዳይ ግራ እንዳጋባውና ምክንያቱን መረዳት እንዳልቻለ በማህበራዊ ሚዲያ ገጹ ላይ አሳውቋል። ከዚህ ቀደም በአሸባሪነት ስም ሲከሰውና በዓለም አቀፍ ፖሊሶች ኢንተርፖል ሊያስይዘው እየተንቀሳቀሰ የነበረው የኢትዮጵያ መንግስት ዛሬ ወደ አገሩ መመለስ ሲፈልግ እንዳይገባ የከለከለበት ምክንያት እጅግ እያስገረመው ስለመሆኑ አቶ ልደቱ አያሌው ተናግሯል። በሕግ አግባብም ቢሆን የአንድ ሀገር ዜጋ የታደሰ ሕጋዊ ፓስፖርት እያለውና ምንም ባላጠፋበት ወደ ሀገሩ ለመመለስ ሲፈልግ የሚከለክል እንዲህ ያለ ሕግ እንደሌለ ገልጿል። ይህ ፖለቲከኛ ለሕክምና ከሀገር ውጭ ቢወጣም ካለበት ስፍራ በመሆን በሀገራችን ፖለቲካዊ ጉዳዮች ላይ አስተያየት ከመስጠትና ሀሳቡን ከመግለጽ አልተቆጠበም። ቢሆንም አሁን ላይ ሕክምናውን ቢያጠናቅቅም ወደ እናት ሀገሩ የመመለሱ ጉዳይ ግን አጠራጣሪ የሆነ ነው። ፖለቲከኛውም ያለበትን ሁኔታ ለሕዝብ በማሳወቅና በዚህ መልኩ እየተደረገበት የሚገኘው ጫና አግባብነት የሌለው እንደሆነ ሕዝብ አውቆ ፍርዱን እንዲሰጥ ሲል መልእክቱን አስተላልፎ ነበር። ሆኖም መፍትሄ ማግኘት ባለመቻሉ በሌላ ሀገር አየር መንገድ ወደ ሀገሩ ለመመለስ እየሞከረ ስለመሆኑ ከሰሞኑን ገልጿል። የሙዚቃው ንጉሥ ቴዲ አፍሮ ነግሶ ባመሸበት የለንደኑ ኮንሰርት ላይ በርካታ ሁነቶች ተከስተው አልፈዋል። በዚህ ተወዳጅ ድምፃዊ የሙዚቃ ድግስ ላይ ሁልጊዜም እንደሚፈጠረው የታዳሚዎች መብዛትና ወደ አዳራሹ ለመግባት የሚደረጉ ሰልፎች ላይ ከፍተኛ የተመልካች ግፊት እንደነበርና ይህም የፕሮግራሙን ማስጀመሪያ ሰዓት የተወሰነ እንዲጓተት እንዳደረገው ማየት ችለናል። ቴዲ አፍሮ በኮንሰርቱ ላይ ስለ ሀገራችን ወቅታዊ ጉዳዮች የተሰማውንና ቅር የተሰኘበትን ነገር በሙዚቃው አሽሞንሙኖና ከሽኖ ድምፁን በማሰማት እንደ ሁልጊዜው ሁሉ በመድረኩ ላይ ነግሶ አምሽቷል። በዚህ የሙዚቃ ድግስ ላይ ከታዩ ክስተቶች መካከል ንጉሱ የጥበብ ሰው ቴዲ አፍሮ የደግነቱን ንጉስ የክቡር ዶክተር ቢንያም በለጠ ልፋት የደገፈበት አጋጣሚ ተጠቃሹ ነው። ከሰሞኑ ለተጀመረውና የማህበራዊ ሚዲያዎችን ላነቃነቀው የመቄዶንያ ገቢ ማሰባሰቢያ በለንደኑ የቴዲ አፍሮ ኮንሰርት ላይ ቲሸርቶችን በመሸጥ የገንዘብ እርዳታ በመሰብሰብና የተለያዩ የገቢ ማሰባሰቢያ መንገዶች በመጠቀም መቄዶንያን መደገፍ ተችሏል። ከተጀመረ አንደኛ ሳምንቱን በተሻገረው በዚህ ታሪካዊ የገቢ ማሰባሰቢያ ላይ 20 ሚሊዮን የአሜሪካን ዶላር ለመሰብሰብ የታቀደ ሲሆን እስከ አሁኗ ሰዓት ድረስ መሰብሰብ የተቻለው 600 ሺህ የአሜሪካ ዶላር ገደማ ነው። ይሄ መልካም አድራጎት የታቀደው ገንዘብ እስኪሞላ ድረስ የሚቀጥል ሲሆን በመላው ዓለም የምትገኙ የዝግጅታችን ተከታታዮች በዚህ በጎ ስራ ላይ በመሳተፍና የአቅማችሁን በመደገፍ ከመቄዶንያ ጎን እንድትቆሙ በማለት መልእክታችንን እናስተላልፋለን። 8161 ላይ OK ብለን text በማድረግም በቀላል መንገድ መርዳት እንችላለን። ሰው ለመርዳት ሰው መሆን በቂ ነው። ውድ ቤተሰቦች፣ በዛሬው ፕሮግራም የያዝነው ጉዳይ ይሄን ይመስላል። ቀጣይ ዝግጅቶቻችንን እንዳያመልጣችሁ ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ቸር ያቆየን።